وبعد، فإننا هذه الليلة سنبدأ في توضيح معاني سورة الليل المكية التي تشتمل على 21 آية. ዛሬ የምንመለከተው ሱረቱ ለይልን ይሆናል። ሱረቱ ለይል 21 አንቀጾች ያሏት መካ የወረደች ምዕራፍ ነች። ይህች ሱራ ዋና አላማዋ ሰዎች በዚህ ምድር ላይ መጥተው እስከሚሄዱ ድረስ ባመኑበት ነገር የሚሰሩ፣ የሚለፉ፣ የሚወጡ፣ የሚወርዱ መሆኑንና ስራቸውም የተለያየ መሆኑን፣ በመጨረሻም የሰሩትን ሰርተው ያፈሩትን አፍርተው ከሁለት አንድ ውጤት እንደሚመጣ፣ በጥሩ መንገድ ከሆነ አላህ Subhanahu Wa Ta'ala ለዘላለሙ ጀነት እንደሚያበቃቸው፣ በጥፋትና በስተት መንገድ ከሆነ ደግሞ ለሲኦል እንደሚዳረጉ ትገልጻለች ማለት ነው። መጀመሪያ አላህ Subhanahu Wa Ta'ala እንደተለመደው ቁም ነገሮችን አጠንክሮ ለማቅረብ መግቢያ ላይ ቃለ መሐላን ይጠቀማል። አሁንም እንደተለመደው በትናንትናው ዕለት ወዱሃ እንዳለው አሁን ደግሞ ወለይሊ ኢዛ የግሻ ወነሃር ኢዛ ተጀላ በማለት የመፍጠር ኃይልና ክህሎቱን የእውቀቱንና የጥበቡን መገለጫ የሆኑትን ዓለም አቀፍ ነገሮች በማላ ይጠቀምባቸዋል ማለት ነው። እና ሰዎች ሁልጊዜ ባመኑበት ነገር ይተጋሉ፣ ይሰራሉ። ያው ውጤታቸው ስራቸውን መስሎ እንደሚመጣ ነው የሚያረጋግጠው ማለት ነው። ስለዚህ ከመድከም ከመልፋት በፊት በትክክለኛ ዓላማ ላይ መሆኑን ማረጋገጥ ያስፈልጋል። ሰዎች ወይ እድለኛ ወይ እድለቢስ መሆናቸው አይቀርም እና የእድለኞች ምልክት ምንድነው፣ የእድለቢሶችስ ምልክት ምንድነው የሚለውንም ትጠቁመናለች ማለት ነው። ነጃ ለመውጣት የፈለገ ሰው ምን ምን ማድረግ እንዳለበት፣ ነጃ መውጣት የማይሻ ሰው ደግሞ ምን አይነት ባህሪ እንደሚታይበትም ትጠቁማለች። እዛ ሰዎች ገንዘብ፣ ስልጣን፣ ታዋቂነት ሲያገኙ እንደሚታለሉና እንደሚሸነገሉ፣ ራሳቸውን ከፍ አድርገው እንደሚያዩና እንደሚኩራሩ ትገልጻለች ማለት ነው። ይሄ ግን አግባብ አይደለም። ሰዎች አላህ የሰጣቸውን ጸጋ በጥንቃቄ መያዝና መጠቀም መቻል እንዳለባቸው ትገልጽልናለች ማለት ነው። አለበለዚያ ከአላህ ፍቃድ ርቆ በጊዜያዊ ጥቅምና ማዕረግና ክብር ቢኩራራ ያ ነገር መጨረሻው የከፋ ሊሆን እንደሚችል ታስጠነቅቃለች ማለት ነው። እና እነዚህና የመሳሰሉ ሀሳቦችን ትደስሳለች። አሁን ቲላዋውን እንስማና እንደገና እንመለሳለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. والليل إذا يغشى وأقسم بالليل እንደማለት ነው። የሚማልበት ነገር ታዋቂ ስለሚሆን ያው ቃሉን ይተወዋል ማለት ነው ለማሳጠር። ችዋዊቱ ዋወል ቀሰም የመሐላ ቃል መግቢያ ናት። ወላሂ ስንል የምንጠቀምባት ቃል አሁን ወላህ በማለት ፈንታ ወለይሊ በሚል ተተካ። ወላሂ ስንል ወኡቅሲሙ ቢላህ ነበረ መሰረቱ፣ በአላህ እምላለሁኝ ለማለት ነው። ግን ኡቅሲሙ የሚለው ቃል እንዳይረዝም ይወድቃል፣ ዋዊቱ ስለምትጠቁመው ማለት ነው። ወለይሊ ስንልም እንደዛ ወኡቅሲሙ ቢለይል በሌሊት እምላለሁኝ ማለት ነው። ግን ኡቅሲሙ አሁን የለም፣ በውስጥ ታዋቂነት ነው። በሌሊት እምላለሁ ይላል አላህ Subhanahu Wa Ta'ala። ኢዛ የግሻ ይህ ሌሊት የሚባል ክፍለ ጊዜ በጨለማው ሁሉን ነገር በሚሸፍንበት ጊዜ ይላል። እንግዲህ ሌሊት በሚመጣ ጊዜ በዓለም ላይ ያለ ነገር ሁሉ በብርሃን ፍንትው ብሎ ይታይ የነበረው በጨለማ ይዋጥና በአካባቢ ፊት ለፊት ያለውን እንኳን ማየት ያቅተሃል ማለት ነው። የጨለማው ኃይል እየከበደ ሲሄድ በቀጥታ አይን ቢወጉ የማይታይ ጨለማ ይባላል። አይን ፊት ለፊት ያለው እንኳን ማየት ያቅተሃል ማለት ነው። እና በሌሊት እምላለሁኝ ይህ ሌሊት በጨለማው ማንኛውንም ነገር በሚሸፍንበት ጊዜ ይህን አይነት የቀኑን ብርሃን ተቃራኒ የቀን ብርሃን ሁሉንም ደቂቅ ነገሮችን ሁሉ ያሳያል። የሌሊት ጨለማ ደግሞ ጉልህ የሆኑ ነገሮችን ሁሉ ማየት ያቅታል። እና በአንድ ቦታ በአንድ ጊዜ ላይ አላህ Subhanahu Wa Ta'ala በዓለም አቀፍ ደረጃ ይህን አይነት ለውጥ ሊያካሂድ የሚችል መሆኑን የኃይሉ መገለጫ ነው ማለት ነው። ዓለምን ሲፈልግ በብርሃን ዳር እስከ ዳር ያንጸባርቃል፣ ሲፈልግ ደግሞ በጨለማ ያጥለቀልቃል ማለት ነው። እነዚህ ክስተቶች የአላህ ማንነት መገለጫዎች ናቸው። ኃይሉና ጥበቡ ወሰንና መጠን የሌለው መሆኑን ፍጡር ይህን ነገር ላድርገው ቢል በዓለም ደረጃ በዚህ ቅጽበት ማንም በዓለም ላይ ያለ አዋቂና ጉልበት ቢስተባበር ዓለምን በአንድ ጊዜ በጨለማ ማጥለቅለቅ ደግሞ በሌላ ጊዜ ወዲያውኑ በብርሃን ማንጸባረቅ አይቻልም ማለት ነው። ይሄ የአላህ በተፈጥሮ የሱን ማንነትና ምንነት የሚያሳውቅባቸው ክስተቶች በመሆናቸው በእነዚህ ነገሮች እምልላቸዋለሁ ማለት እነዚህን ነገሮች በዚህ መልክ ለማስተናገድ በቻልኩበት ኃይልና ጥበቤ እምላለሁኝ ማለት ነው። ወነሃሪ በቀንም እምላለሁኝ ኢዛ ተጀላ በብርሃን በሚገለጥበት ጊዜ የቀኑ ክፍለ ጊዜ ሲመጣ ሁሉ ነገር በብርሃን ይንጸባረቃል፣ ግልጽ ይሆናል ማለት ነው። ተደብቆ የነበረው ነገር በሌሊት በጨለማ ሁሉ ነገር ተጥለቅልቆ ጠፍቶ የነበረው በቀን ደግሞ ሁሉም ነገር በብርሃን ይፈካል ማለት ነው። በዚህ እምላለሁ ይላል። ወማ ኸለቀ ዘከረ ወልኡንሳ ወንድና ሴትን በፈጠረው ኃይልም እምላለሁኝ ይላል። ፍጥረታት የተባሉ አብዛኛዎቹ ሴትና ወንድ ወይም እንስትና ተባት በመባል ይታወቃሉ ማለት ነው። እና ብዙ ጊዜ ህይወት ያላቸውን ነገሮች ነው እኛ ሴትና ወንድ እንዳላቸው የምናውቀው። በአሁኑ ጊዜ ግን ግዑዝ ነገሮችም ሳይቀሩ ተክሎች ለምሳሌ የተለያዩ ማዕድናቶችም ሳይቀሩ ሴትና ወንድ የሚባል ክፍል እንዳላቸው እየታወቀ መጥቷል ማለት ነው። ስለዚህ ሴትና ወንድ አድርጎ ፍጥረታትን የፈጠረና የከፈለ በሆነው ኃይል ማለት በራሱ ነው። እኔ ነኝ ፍጥረታትን ሴትና ወንድ አድርጌ የፈጠርኩትና ይሄን በፈጠርኩበት ጥበቤና ኃይሌ እምላለሁኝ ይላል ማለት ነው። በእነ አብዱላህ ብኑ መስዑድ ቂራአ ወዘከሪ ወልኡንሳ ተብሎም ተቀርቷል። ወማ ኸለቀ በሚለው ፈንታ ያዝ ጊዜ በወንድና በሴት እምላለሁኝ። ፍጥረታት ብዙ ጊዜ ሴትና ወንድ በመሆን ለሁለት ይከፈላሉና ሴትና ወንድ በሆኑት ፍጥረታቶች እምላለሁኝ። በዚህ መልክ የአላህ ጥበብ ነውና የከፈላቸው ማለት ነው።
እና በሶስት ነገር ማለ ማለት ነው። አንደኛ በሌሊት በድቅድቅ ጨለማ ባለበት ሌሊት፣ ሁለተኛ በቀን ብርሃን፣ ሶስተኛ ሴትና ወንድን ለያይቶ በጾታ በመክፈል የፈጠረ በመሆኑ ማለት ነው። ሶስቱም ያው የራሱ ስራ ውጤቶች ናቸው። በእነዚህ ነገሮች እምልላችኋለሁ ካለ በኋላ እንደገና ያው ተቃራኒ ነገሮችን ስለሆነ የማለባቸው ሌሊት ለቀን ተቃራኒ ነው፣ ወንድ ለሴት ተቃራኒ ነው። እና የሚነግረን ነገርም እንደዛው ተቃራኒ መሆኑን አሳየን። ኢነ ሳዕየኩም ለሸታ፣ እናንተ የምትሰሩትና የምትንቀሳቀሱት የምትተገብሩት ነገር ሁሉ የተለያየ ነው ይላል። ሰው ሲባል እንግዲህ እንደ ፍላጎቱ እንደ እምነቱ በተለያየ መስክ ነው የሚለፋውና የሚሰራው ማለት ነው። አንድ ወጥ አይደለም። እንግዲህ እያንዳንዱ የተለያየ የስራ መስክ አለ፣ የተለያየ ዝንባሌና ፍላጎት አለው። እንደገና የተለያየ እምነትና አመለካከት አለው። ሁላችሁም በእምነትና በአመለካከታችሁ ይበጀናልና የሆነናል ያላችሁን የተለያየ ስራ ትሰራላችሁ ይላል ማለት ነው። እና ይሄ እንግዲህ ስራችሁ በእናንተ ፍላጎትና ዝንባሌ ብቻ ሳይሆን የምትሰሩት ስራ በአላህ ፍቃድ ላይ የተመሰረተ መሆን አለበት ለማለት ነው። እኔ ደስ የሚለኝ ይሄ ነው ብለህ አላህ የሚጠላውን ነገር ብትመርጥ ተጠያቂነት ይመጣብሃል ማለት ነው። ሰዎች ግን ብዙ ጊዜ ያው የፍላጎታቸው ተገዥ ነው የሚሆኑት። ይሄን ነገር ነው የምመርጠው፣ በዚህ መስክ ነው የምሰራው ካለ ሌላ ሰው የተሻለ ቢመክረው እንኳን አይሰማም። ይሄ ነው ምርጫ ይላል ማለት ነው። እና ይሄ የእናንተ ፍላጎት የተለያየ መሆኑን አውቃለሁ። ያ ፍላጎታቸውን ተከትሎ ደግሞ የምትሰሩት ስራም እንደዛው የተለያየ እንደሚሆን አውቃለሁኝ ይላል። ግን በግል ፍላጎትህና ዝንባሌ ብቻ መንጎድ አይደለም። ያ ፍላጎትህ በአላህ ፍቃድ ላይ የተመሰረተ መሆኑን ማረጋገጥና ማጣጣም አለብህ እንጂ እኔ ደስ ያለኝን እሰራለሁ ብትል አንተ ደስ ያለህና የፈለከው ነገር አላህ ዘንድ መጥፎ ከሆነ ራስህን ለጥፋት ትዳርጋለህ ማለት ነው። ያ የመረጥከው ነገር አላህ የወደደውና የመረጠው ከሆነ እሰየው ጥሩ ነው፣ በዛ ትጓዛለህ። ስለዚህ እናንተ በተፈጥሮ ዝንባሌያችሁ የተለያያችሁ ናችሁ እና የተለያየ ነው። ለሸታ ማለት ለሙኽተሊፍ የስራ ዝንባሌያችሁና እንቅስቃሴያችሁ የተለያየ ነው ይላል። ከዚያ በኋላ የተለያየ ስራ የተለያየ ውጤት ነው የሚያመጣው። ስራው ተለያይቶት ያበቃ ውጤቱ ተመሳሳይ ሊሆን አይችልም ማለት ነው። ስለዚህ ወደ ውጤቱ ሲመጣ ነው እንግዲህ የስራው ውጤት መጥፎ ነው በጎ ነው የሚለው የሚለካው ማለት ነው። ፈአማ መን አዕጣ ወተቃ እና አላህ Subhanahu Wa Ta'ala ስጥ ያለውን ነገር በጥሩ ፍላጎት የሰጠና ጌታውን የፈራማ ይላል። እንግዲህ አላህ Subhanahu Wa Ta'ala የሰጠንን ነገር እኛም ደግሞ በአቅማችን ለሌሎች ደካማ ወገኖቻችን እንድናካፍል እንድንመጸውት አዟል። ያ ጌታ ስጥ ያለህን ነገር ሳይከብድ ሳትነጫነጭ ደስተኛ ሆነህ የሰጠህ ከሆነ ትንሽም ብትሆን በአቅምህ መጠን ወተቀላህ አላህን የፈራ ከሆነ ያው ጌታዬ እውቀትንም የሰጠኝ እሱ ነው፣ ሀብትንም የሰጠኝ እሱ ነው፣ ጉልበትንም የሰጠኝ እሱ ነው፣ ስልጣንንም የሰጠኝ እሱ ነው። ስለዚህ በሰጠኝ ነገር ደግሞ ለሌሎቹ አገልግሎት አበርክት ብሎ ካዘዘኝ አደራዬን መወጣት አለብኝ፣ አላህን እፈራለሁኝ፣ የሱን ትእዛዝ ታላከበርኩኝ ሊቀጣና ሊቀጣኝ ይችላል ብሎ ያን አላህ የወደደውንና የፈለገበትን ነገር የሰጠና ጌታውን የፈራ ይላል። ወሰደቀ ቢልሁስና እንደገና ያን የሰጠውንና ያበረከተውን ነገር ደግሞ መልካም ወረታ እንደሚከፈለው ያመነ ይላል። እንግዲህ አንድ ሙእሚን አንድ ነገር ሲሰጥ አላህ መተኪያውን ይሰጠኛል ብሎ ነው የሚሰጠው እንጂ ዝም ብሎ አይደለም የሚሰጠው ማለት ነው። ቢልሁስና ማለት ቢልመሱበቲል ሁስና መልካም ወረታ ጌታ ይከፍለኛል ብሎ የሰጠ ሰው በእኔ ተማምኖ ማለት ነው። አንድ ሁለተኛው ወሰደቀ ቢልሁስና ማለት ወሰደቀ ቢላ ኢላሃ ኢላላህ በመልካሟ ቃል አምኖ የእስላም መርህ ዋናው ላ ኢላሃ ኢላላህ ነው። ከአላህ በስተቀር ትክክለኛ አምላክ የለውም የሚለውን መመሪያ ተከትሎ ያው እንግዲህ ጌታ ታመንኩበት ያዘዘኝንም መስራት አለብኝ ብሎ ከሆነ ያደረገው ማለት ነው። ወይም ደግሞ ወሰደቀ ቢልጀዛ ማለት ነው። በምንዳው አምኖ አላህ ስጥ ያለኝን ነገር ከሰጠሁኝ አላህ ደግሞ የዛን ካሳና ዋጋ ይሰጠኛል ብሎ ከሆነ የሰጠው ማለት ነው። ፈሰኑየሲሩሁ ሊልዩስራ፣ ያን የዛ አይነቱን ሰጭ እኛም ደግሞ መልካም ወደ ሆነ እድል እንደምንገራው ይህን ይተማመን ይላል አላህ Subhanahu Wa Ta'ala። ማለት መልካም ለሰራ መልካም እንመነደዋለን ማለቱ ነው። አላህ Subhanahu Wa Ta'ala ስጥ ያለውን ነገር የሰጠ ያን ነገር ደግሞ ለአላህ ብሎ በኢኽላስ ከሆነ ያደረገው ጌታ ደግሞ በዛ አንፃር ጥሩ ዋጋ ይከፍለኛል ብሎ ከሆነ እኔ እንደተመኘውና እንዳሰበው ያን የተመኘውን መልካም እድል እወፍቀዋለሁ፣ እገጥመዋለሁ፣ አሳካለታለሁ ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ጌታ የሚፈልግብንን ነገር በአቅማችን መጠን ልናደርገው የምንችለውን ካደረግን በጌታ በኩል ዋጋችን እንደሚከፈለን ያረጋግጣል ማለት ነው። ወማ አንፈቅቱ ሚን ሸይን ፈሁወ ዩኽሊፉሁ እንዳለው በሌላው ቦታ ማንኛውንም ነገር ለኔ ብላችሁ ካወጣችሁት እኔ መተኪያውን እሰጣችኋለሁ ይላል ማለት ነው። እንጂ ዝም ብለህ ስጥ አይደለም የሚልህ፣ አትርፎ ሊከፍልህ ነው የሚያዝህ ማለት ነው። መን ጃአ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ፣ ያንኑ ደግሞ መጠን አይደለም የሚከፍለው። የሰጠኸውን አንድ ብር ሰጠህ ከሆነ አንድ ብር እሰጥሃለሁ ማለት ብቻም አይደለም፣ ጨምሬ አትርፌ እከፍልሃለሁ ነው የሚለው። እና ጭማሬው በጣም ትንሽ ነው ከተባለ በአንድ 10 ነው የሚባዛው ማለት ነው። ታነሰ ከበዛ ደግሞ መጠኑን አላህ የፈለገውን ያህል ይጨምራል። መደበኛው ግን አንድ ብር የሰጠ ሰው 10 ብር ይከፍለዋል አላህ Subhanahu Wa Ta'ala በዱንያም ሆነ በአኺራ ማለት ነው። 10 የሰጠ ደግሞ 100 ይከፍለዋል በገንዘብ ከሆነ ማለት ነው። በኢባዳም ሁለት ረካዓ ለአላህ ብሎ ከሆነ የሰገደው ሁለት ረካዓ በ10 ሲባዛ 20 ረካዓ እንደሰገደ ይቆጠርለታል ማለት ነው። 20 የሰገደው 200 እያለ ይቀጥላል ማለት ነው። እንዲሁም በጾም አንድ ቀን ለአላህ ብሎ በኢኽላስ ጾሞ ከሆነ 10 ቀን እንደጦመ ይቆጠርለታል። ስለዚህ በወር 3 ቀን የጦመ ሰው 30ውን ቀን እንደጦመ ይቆጠርለታል። መን ጃአ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ እንዳለው ማለት ነው። እንዲሁ እያለ በሁሉም ነገር ያው አላህ እጥፍ ድርብ የሆነን ምንዳ መን ዩቅሪዱ ላህ ቀርደን ሐሰነን ፈዩዳዒፈሁ ለሁ አድዓፈን ከሲራ ይላል። መልካም የሆነን ግዳጅ ለአላህ ያጋደደ ይላል ብድር አላህ Subhanahu Wa Ta'ala ሁሉን ነገር የፈጠረ ሁሉን ነገር የሰጠን እሱ ሆኖ እያለ እኛ ግን በትንሽ አቅማችን ያችን የግል ጥረታችንን ለአላህ ብለን ስናወጣ ለአላህ እንዳበደራችሁ ይቆጠርላችኋል ይላል። መን ዩቅሪዱ ገይረ ዘሉሚን ወላ ገሹም፣ እና የማይከዳና የማይበድል ለሆነ ኃይል ማን ነው የሚያበድረው ይላል። አላህ ቸግሮት አይደለም አበድሩኝ የሚለው፣ ዓለምን በሙሉ የሚያስተናግደው እሱ ነው። ግን መጽዋቾችን ለማክበር እኛን እንደ ባለጸጋ ራሱን እንደ ችግረኛ አድርጎ ማን ነው ለኔ የሚያበድረው ይላል፣ ክብር ለመስጠት ማለት ነው። ይህን ጥሪ ተቀብሎ ለተቸገረው ወገኑ የመጸወተ ትንሽም ነገር ብትሆን በኢኽላስ ያችን ነገር ደግሞ አላህ Subhanahu Wa Ta'ala በብዙ እጥፍ አባዝቶ የሚከፍለው መሆኑን ያረጋግጣል። ፈሰኑየሲሩሁ ሊልዩስራ ማለት ለሰፋ መልካም እድል እናመቻቸዋለን፣ ያ የሰጠውን ነገር በእጥፍ ድርብ እንመነደዋለን ይላል አላህ Subhanahu Wa Ta'ala። ወአማ መን በኺለ ወስተግና፣ በተቃራኒው ደግሞ ያው የተቃራኒ ባህሪ ያላችሁ ተብሏልና አላህ ስጥ ያለውን ነገር የነፈገና የሰሰተ ደግሞ ይላል። አላህ እንግዲህ ሰጥቶሃል የተወሰነ ነገር፣ ታንተ የባሰ ደካማና ችግረኛ ሲያጋጥም ያ ሰው እባክህ ወገኔ እርዳኝ በሚልበት ጊዜ ዞር በል እባክህ የሚል ከሆነ በኺለ ቢማ ጠለበ አላሁ ሚንሁ፣ አላህ እንዲሰጥ ያዘዘውን ነገር የነፈገና ወስተግና ከአላህ ምንዳ የተብቃቃ አላህ እጥፍ ድርብ አድርጌ እሰጥሃለሁ ያለ የሱን እጥፍ ድርብ ምንዳ አልፈልግም እንደማለት ነው፣ አልሰጥም ማለት እና የነፈገና የጌታን ተስፋ ቃል ቸል ያለ እኔ የያዝኩትን አጥፍቼ እንደገና ጌታ ይሰጠኛል ብዬ አልጠብቅም ይቅርብኝ ያለ ማለት ነው። ወከዘበ ቢልሁስና፣ አላህ ደግሞ ይሰጥሃል የተባለውን መልካም ወረታና ምንዳ ያስተባበለ፣ ያው አይሰጠኝም ብሎ በቃሉ እንኳን ባያስተባብል በተግባር ያን ነገር የማያምንበት ከሆነ ቸል ይለዋል ማለት ነው። ስለዚህ ጌታ የገባውን ተስፋ ቃል ጨምሬ ደርቤ እሰጥሃለሁ የሚለውን ምንዳ ያስተባበለ ሰው ይሄ ደግሞ ውጤቱ ምን ይሆናል? ፈሰኑየሲሩሁ ሊልዑስራ ለመጥፎ ለአስጨናቂ ነገር እንዳርገዋለን ይላል። እቺ የነፈጋት ነገር አላህ ስጥ ባለው ቦታ መስጠት ሲገባው አይችንም አልሰጥም የሱን ትሩፋትም አልፈልግም ያለ ከሆነ ያቺ የሳሳለትን ገንዘብ ባልፈለገው ሁኔታ በሌላ ምክንያት ያስወጣዋል። እንደገና ደግሞ መካሻም አይሰጠውም ማለት ነው። ስለዚህ ለኪሳራ ይዳረጋል ማለት ነው። እና ወከዘበ ቢልሁስና የሚለውም ደግሞ ሁስና ላኢላሃ ኢለላህ ነው በተባለበትም እንደዛው አላህ ያዘዘውን ነገር አልሰራም የሚል ሰው ላኢላሃ ኢለላህን በቃል እንጂ በተግባር አልተገብርም እንደማለት ነው የሚሆነው ማለት ነው። ወይም ደግሞ ሁስና ማለት ጀነት ተብሎም ተፈስሯል። በጀነት ምንዳ ታገኛለህ የተባለውን ሰውዬ አልሰጥም ሲል ጀነትን አልሻም እንደማለት ነው። ያንን ያስተባበለ ሰው ፈሰኑየሲሩሁ ሊልዑስራ ለጭንቅ እንዳርገዋለን። ያው እዚህ የሳሳለትንም ነገር በሆነ ነገር ይነጠቃል፣ ለችግር ይጋለጣል፣ መካሻም እንዳማያገኝም በመጨረሻም ጀነትን ያጣል ማለት ነው። እና ይሄንን አሳውቃቸው ይላል አላህ Subhanahu Wa Ta'ala። ወማ ዩግኒ አንሁ ማሉሁ ኢዛ ተረዳ። ይሄ የሚሳሳለትና የሚንሰፈሰፍለት ገንዘቡ ነገ በጀሃነም አዘቅት በሚንከባለልበት ጊዜ አይታደገውም፣ አይደርስለትም። አንድ ሰው ሀብታም በሚሆንበት ጊዜ በዱንያም በአኺራም እኔ እድለኛ ነኝና መጥፎ አያጋጥመኝም የሚል ከንቱ አስተሳሰብ ይጠናወተዋል። ግን ይሄ ሀብታምነትህ ነገ በጥፋትህና በክፋትህ በጀሃነም አዘቅት በምትወረወር ጊዜ እየተምዘገዘግ ስትወርድ ያ ገንዘብህ መጥቶ ሊያድንህና ሊታደግህ አይችልም በለው ይላል አላህ Subhanahu Wa Ta'ala። ገንዘብ እዚህ ዱንያ ላይ ካወክበት ከሰራህበት እርግጥ ነው ስንቅ ይሆናል፣ ብዙ ደረጃ ታገኝበታለህ። ዝም ብለህ ሟጨ ይዘህ ግን ለማንም አላቀምስም የምትል ከሆነ ነገ የውመል ቂያማ ወደ ጀሃነም በምትወርድ ጊዜ ያ ገንዘብህ መጥቶ ከጀሃነም ሊታገድህና ሊያድንህ አይችልም ማለት ነው። ኢነ አለይና ለልሁዳ እኛ ቀናውን መንገድ መምራት ይኖርብናል አለ አላህ Subhanahu Wa Ta'ala። ይሄን የምንላችሁ ፍጥረታቶችን ፈጥረን ዝም ብለን እንዲሁ ምረን አንለቅም። ትክክለኛውን የሚበጃቸውንና የሚጠቅማቸውን መንገድ መጠቆምና መምራት ስላለብን ነው ይሄን የምንነግራችሁ። እና ሁሉም ነገር ታወቃችሁበት አትራፊ ትሆናላችሁ። በጉልበታችሁም፣ በእውቀታችሁም፣ በህይወታችሁም በሁሉም ነገር ተሰራችሁ አላህ ታላቅ ምንዳ ይሰጣችኋል ብሎ ያው ውጤቱን ይነግራችኋል ማለት ነው። ቅስቀሳ ያደርጋል። ያን ነገር ደግሞ የሚበጃችሁን ነግሯችሁ የማትቀበሉ ከሆናችሁ በትዕቢተኝነትና በልግመኝነት ትጠየቁበታላችሁ። ስለዚህ ይሄንን የምነግራችሁ መስራት አለመስራቱ መቀበል አለመቀበሉ የራሳችሁ ምርጫ ነው። እኔ ግን ፍጥረታትን ፈጥሬ ዝም ብዬ ልቅ አልተዋቸውም። የሚያዋጣቸውና የሚጠቅማቸውን አቅጣጫ እጠቁማቸዋለሁኝ፣ እመራቸዋለሁ። የመሪነት ኃላፊነቱ ስላለብኝ ይሄን እነግራቸዋለሁ። ከዛ በኋላ ግን የተሰጠውን መመሪያ መቀበል አለመቀበል የእናንተ ምርጫ ይሆናል ማለት ነው። መን ሻአ ፈልዩሚን ወመን ሻአ ፈልየክፉር እንዳለው። እና እንግዲህ እስላማዊ አመራር ኢባዳን ብቻ አይደለም የሚገዛው፣ ያውን ማህበራዊ ጉዳዩንም ኢኮኖሚያዊ ጉዳዩንም እያጣቀሰ ነው ያለው። ገንዘብ በሚሰጥህ ጊዜ ገንዘብ ዝም ብለህ እንደፈለግክ አንተ ተጫወትበት ብሎ አይደለም የሚሰጥህ፣ አማና ነው የሚሰጥህ፣ አደራ። ይሄን የተወሰነ ገንዘብ አንተ ጋር አድርጌያለሁኝ፣ ይሄን ገንዘብ ላንተም ተጠቀም፣ በአካባቢ ላሉ ወገኖችም ለደካሞችም እርዳ ብሎ ነው የሚሰጥህ አማናው። ላንተ ተጠቀም የምትለውን ተቀብለሃል፣ ያው ሁሉ ደስ ያለህን ነገር ሁሉ ትሸምታለህ ማለት ነው። ለሌሎችም አካፍል የምትለውን ደግሞ ክደሃታል ማለት ነው። ያ ከሆነ እኔ ላንተ ብቻ ጥሪት እኮ አይደለም የሰጠሁህ፣ በአካባቢ ላሉትም ደካሞች እንዲተራራና እንዲተረዳቸው ብዬ ነበረ። ለምንድነው አማናዬን ያላደረስከው ተብሎ ይጠየቃል ማለት ነው። ያንን አማና ያላደረሰ ሰው ከባድ ተጠያቂነት ይከተለዋል። እና ይሄንን ተወዲሁ ማሳወቅና ማስጠንቀቅ ስላለብኝ ነው የምነግራችሁ ይላል ማለት ነው። ወኢነ ለና ለልአኺረተ ወልኡላ የመጨረሻዋ ዓለም የመጀመሪያዋ ዓለም የኛ ናት ይላል አላህ Subhanahu Wa Ta'ala። ማለት ዱንያም የኔ ናት፣ የፈጠርኳት ያደራጀኋት ሁሉን ነገር የዘረጋሁባት እኔ ነኝ። ማንም ሌላ ባለቤት የላትም።
ከሃዲዎች ቢክዱም ማለት ነው። አኸራም ደግሞ የዘላለም ጸጋና ክብር ፍስሐ የተሞላባት አድርጌ ያዘጋጀኋትና የመደብኳት እኔ ነኝ። ስለዚህ ሁለቱም ሀገር ላይ የሚበጃችሁን ልነግራችሁና ልመክራችሁ የሚገባኝ እኔ ስለሆንኩኝ በሁለቱም ሀገር መከተል ያለባችሁን ስርዓት እንዲታውቁ ነው መመሪያ የላኩላችሁ ይላል ማለት ነው። ስለዚህ ዱንያን ዝም ብሎ ፈጥሮ የፈለገ እንደፈለገ ይጫወትባት ብሎ ልቅ አድርጎ አልተወም። የራሱን መመሪያ አስቀምጧል። እና ሐራሙን ሐላሉን ኸይሩን ሸሩን ለይቶ አስቀምጦ በዚህ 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 ተሄድክ የሰጠኸውን ጸጋ በአግባቡ ተዋልከው ይቺ መቆያ ናት። የዘላለም የማያልቅ የማይደቅ ሀብትና ጸጋ ወደፊት አኺራ ላይ ነውና ያንን እተካልሃለሁኝ ብሎሃል ማለት ነው። ይህችኑ እንደመነሻ መድረሻ አድርገህ በዱንያ ብቻ የፈለኩትን ልንደላቀቅ ልሞሻለቅ የምትል ከሆነ ግን ያኔ በጥፋትህ ትጠየቃለህ። ያኛው ዓለም ደግሞ አልሰራህበትምና አታገኘውም ጭራሹን ማለት ነው። ስለዚህ ይህን ማሳወቅ የኔ ድርሻ ስለሆነ መመሪያዬን በዚህ መልክ አስቀምጣለሁ ይላል። ለምን አኺራም ምን የሰራ ሰው ነው በዛኛው ዓለም ጀነት ሊያገኝ የሚችለው የሚለውን ከወዲሁ እኔ ካልነገርኳችሁና ካላስተማርኳችሁ ማን ይነግራችኋል? ዱንያም ደግሞ ምን ምን ከሰራህ ነው ውጤታማ የምትሆነው የሚለውን እኔ መምከር ስላለብኝ እነግራችኋለሁ። ስለ ሁለቱም ሀገር ባለቤቱ እኔ ነኝና የሚበጅና የሚጠቅማችሁንም መለየት የምችለው እኔ ነኝ ማለት ነው። ስለዚህ فأنذرتكم نارا تلظى إن خالفتم توجيهاتي وتدريبات፣ እኔ የነገርኳችሁና የመከርኳችሁን ነገር ቸል ብላችሁ ሰይጣን እንደነዳችሁ የምትጋልቡ ከሆናችሁ አደራ ምን እንደሚያጋጥማችሁ ከወዲሁ አስጠነቅቃችኋለሁ ይላል። አንዘርቱኩም አስጠነቅቃችኋለሁ፣ ኡንዚሩኩም ነበረ። ኡንዚሩኩም የሚለውን አንዘርቱኩም ማለት እንግዲህ የጀሃነም እሳት ገና ወደፊት ነው ተደግሶ ያለው የሚመጣው፣ ዛሬ የለም። ግን ዛሬውኑ ለጀሃነም እንደተጋለጣችሁ ቁጠሩት። አንተ ሰውዬ ወዮልህ እሳት ላይ ወደክ እያልኩኝ አስጠነቅቃለሁኝ። ይህንን የአላህን መመሪያ ያላከበረና ክልክሉን ያልተከለከለ ሰው ራሱም በገዛ እጁ እዚሁ ዱንያ ላይ ለጀሃነም እሳት እንደዳረገ ይቆጠራልና አንዴ የተጋመች መብረጃና መጥፊያ የሌላት የዘላለም ሲኦልን አስጠነቅቃቸዋለሁ ይህን ምክር የማትሰሙ ከሆነ ይላል። ተለዛ ማለት ተተላሃቡ፣ የጀሃነም እሳት እንደ ዱንያ እሳት አንድ አፍታ ተንቀልቅላ የምትጠፋ ወይም የምትበርድ አይደለችም። አንድ የተጋመ መጥፊያ የሌለው ለዘላለም የሚቀጥል ነው ማለት ነው። ያንን ሁልጊዜ የሚንበለበል የሆነን የጀሃነምን ሲኦል ከወዲሁ እወቁና ተጠንቀቁ ብዬ አስጠነቅቃችኋለሁ ይላል። ላ የስላሃ ያችን የጀሃነምን እሳት አይማገድባትም ኢለ ልአሽቃ እድለቢስ ከንቱ የሆነ ሰው እንጂ ይላል። እንግዲህ በዱንያ ላይ የፈለገው ሀብታም፣ ባለጸጋ፣ ባለስልጣን፣ አንቱ የተባለ የተከበረ የታፈረ ቢሆንም እንኳን ያችን የጀሃነምን እሳት ያልተጠነቀቀና ለዛ ያልሰራ ሰው እኔ ዘንዳ አሽቃ ነው ይላል አላህ። አሽቃ ማለት እድለቢስ ከንቱ፣ መልጥ ደሃ ምንም የሌለው ጎዳና ተዳዳሪው ኢማን ካለው ሊበልጠው ይችላል ማለት ነው። እና የአኺራን ነገር ቸል የሚል ሰው ሸቅይ ነው ይላል አላህ ሱብሓነሁ እድለቢስ ነው። እና የእድለቢስ ሰው ቢመክሩትም ቢነግሩትም አይገባውም። በዱንያ ባለችው ጉልበትና ሀብትና እውቀት እየተንደላቀቀ እየተሞሻለቀ ምን ማን ሄዶ አየው ይልሃል ማለት ነው። ያችን የጀሃነምን ሲኦል የሚማገድባት አይኖርም እድለቢስና ከንቱ የሆነ መናጥ እንጂ ይላል አላህ Subhanahu Wa Ta'ala። አለዚ ከዘበ ወተወላ፣ ይሄ እድለቢስ ከንቱ የሆነ ሰው ምንድነው ባህሪው? ከዘበ ሩሱል፣ የአላህን መልእክተኞች ያስተባብላል። የአላህ መልእክተኞች መጥተው ሲነግሩትና ሲመክሩት የጌታን ትእዛዝ ሲያደርሱት እባካችሁ ሃይማኖት ሃይማኖት አትበሉን እንደ ዘመኑ እንኑር ይልሃል ማለት ነው። ወተወላ ጣዓቲላህ፣ የፈጠረውን ጌታ ትእዛዝ ተቀብሎ በመስራት ፈንታ ጀርባ ይሰጣል፣ ቸል ይላል። የድን ጉዳይ ሲነሳበት ያክረሸረሸዋል ማለት ነው። እንዲህ አይነቱ ከንቱ ነው ለጀሃነም የታጨውና የተደገሰው ይላል አላህ Subhanahu Wa Ta'ala። ወሰዩጀነቡሃ አልአትቃ፣ ያችን የጀሃነም ሲኦል የሚድናት ማን ነው የሚያመልጣት ካላችሁ አትቃ ነው ይላል። የአሽቃ ተቃራኒ ማለት ነው። ያኛው እድለቢስ ከንቱ ተባለ በዱንያ ላይ የፈለገው ትልቅ ቢባል እንኳን ማለት ነው። ግን የጀሃነም እሳት ሊያመልጥና ሊድን የሚችለው ማን ነው ብትሉ አልአትቃ፣ የአትቃ የተቀይ ጀምዕ ነው ማለት የተቀይ እስመት ተፍዲል ነው። አላህን የሚፈራ ጌታ ያዘዘውን ነገር ትርው ብሎ የማያጓድል፣ የከለከለውን ነገር የማይዳፈር፣ ያዘዘውን እየሰራ ደግሞ ምናልባት አጥፍቼ ይሆን እያለ የሚጨነቅ ጥንቁቅና ፈርሃ የሆነ ሰው እሱ ነው ከጀሃነም ሊያመልጥ የሚችለው ይላል አላህ Subhanahu Wa Ta'ala። ይሄ ጥንቁቅ የተባለው ሰውዬ ባህሪው ምንድነው? አለዚ ዩእቲ ማለሁ የተዘካ፣ ገንዘቡን የሚቸር የሚለግስ የሆነ ለምን ነፍሱን ከኃጢአት ለማጽዳት ሲል ማለት ነው። እና ሰደቃ የሚሰጥ ሰው ጥፋት እንኳን ቢኖርበት ሰደቃ ባበዛ ቁጥር ያ ወንጀሉ ከላዩ ላይ እየረገፈ ነው የሚሄደው። ልክ የቆሸሸን ጨርቅ በጥሩ ሳሙና በምታጥበው ጊዜ አዲስ እንደሚሆን እንደሚፈካ፣ ሰደቃ በምታደርግ ጊዜ የነበረው ስህተት በሙሉ ተላይ ላይ ይረግፍና ንጹህ ትሆናለህ ማለት ነው። ያችን ንጽህና ለማግኘት ሲል የሚወደውን ገንዘቡን የሚቸር ሰው እሱ ነው ከጀሃነም የሚድንና የሚያመልጠው ይላል ማለት ነው። እንዲሁም ደግሞ ገንዘቡን ያጸዳል። አንድ ሰው ከስብ ሲከስብ በተለያየ ምክንያት ገንዘቡ ላይ መጥፎ ነገር ሊቀላቀልበት ይችላል። አንዳንድ ጊዜ ያው ውሸት ሊዋሽ ይችላል፣ በገበያ ስራ ላይ ማታለል ሊኖር ይችላል። የተለያዩ ስፍር ሊጓደል ይችላል፣ ሚዛን ሊዛባ ይችላል። እና ሁን ብሎ እንኳን ባያደርገው የተለያየ በሂደት ስህተቶች ያጋጥሙታል ማለት ነው። ሰዎች ጋር ሲነጋገር ሰውን የሚያስቀይም ቃል ሊናገር ይችላል። እነዛ ነገሮች ለማጽዳት ሶደቃ ወሳኝ ነው። ለአላህ ብሎ የተቸገረን የተራበን ወገኑን በሚረዳና ያን የተጨነቀን ሰው በሚገላግልበት ጊዜ አላህ ያበላው ላይ የነበረ ተጽፎበት የነበረ ወንጀል መዝገቡን ይሰርዝለትና ንጹህ ያረግለታል ማለት ነው። ያንን ለማድረግ አስቦ ገንዘቡን የሚቸር የሚለግስ ሰው እሱ ጀሃነምን ይርቃታል፣ ጀሃነም አታገኘውም ይላል አላህ Subhanahu Wa Ta'ala። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ። እንደገና ያንን የሚሰጠውን ነገር ሲሰጥ የሚቸረውን ነገር ሲለግስ የማንኛውንም ሰው ወረታ ሊከፍል ፈልጎ አይደለም ይላል። ቀደም ሲል ሌላ ሰው ውለታ ውሎልህ ወይም ደግሞ በአንድ ወቅት ቸግሮ በነበረበት ጊዜ ከጎን የቆመና የረዳ ወገንህ እንደገና ተቸግሮ ስታገኘው ተከፈልከው ያ እዳ ነው፣ ሰደቃ አይባልም ማለት ነው። ወረታ አለብህ፣ ያን ትከፍላለህ። ቀደም ሲል ግን ምንም ውለታ ያልዋለልህን ጭራሹን የማታውቀውንም ሰው ተቸግሮ ስላገኘው ብቻ ለአላህ ብለህ የምታደርግ ከሆነ ያ ነው ከጀሃነም ነፃ የሚያወጣህ ማለት ነው። ያ የሰው ውለታ ካለብህ ግን እደኛ ነህና ወትሮውንም የሰው ውለታ መብላት አይጠበቅበትም። የሰው ልጅ ባለው አቅም ይረዳል። ያንን እንዳትቆጥረው ለኔ ብቻ ብለህ ንጹህ እገሌ ባለ ውለታዬ ነው እሱማ ተቸግሮ እንደዚህ እምላለሁኝ ብለህ የምትሰጠው አይደለም። እሱን ማድረግ አለብህ አድርግ፣ እዳህ ነው። ግን ለኔ ብለህ ምንም ነገር ሊጠይቅህ የማይችለውን ሰው የምትሰጥ ከሆነ ነው ይሄን ምንዳ የምሰጥህ ይላል አላህ Subhanahu Wa Ta'ala። እና ቢልኢኽላስ ማለት ነው በፍጹምነት ውለታ ውሎብህ ቀደም ብሎ አሁን ደግሞ እኔ እንደዚህ ፈልጌያለሁና ቸግሮኛልና ምን ትላለህ ሲልህ፣ አዎ አንተማ ባለ ውለታዬ ነህ፣ አንተንማ መርዳት አለብኝ ማለት ይሄ ስብእና ነው። ያው ከሰው ልጅ የሚጠበቅ ነው። ያንን የሚከዳ ጭራሽ አውሬ ነው የሚባለው ማለት ነው። ግን ይሄኛው ምንም ካንተ ጋር ግንኙነትና ውለታም የለው፣ አንድ ነገር እምቢ ብትለው የሚያስወቅስህ ነገር አልነበረም። ግን በአላህ በኩል እንደምትጠየቅ አውቀህ ጌታ የሰጠኝ እንዲህ አይነቱን ችግረኞች እንዲረዳ እኮ ነው ብለህ ለአላህ ብለህ የሰጠህ ከሆነ ያኔ ነው ራስክንና ገንዘብክን የምታጸዳው፣ ከዛም በመጨረሻ ከጀሃነም ነፃ ሆነህ ለጀነት የምትበቃው ይላል ማለት ነው። እና ይሄንን የሚያደርገው የቀድሞ ውለታ ከፋይ ሆኖ አይደለም ይላል። እንግዳውሳ ኢላ ኢብቲጋ ወጅህ ረቢሂል አዕላ፣ የታላቁን ጌታውን ፊት ለማየት ከመጓጓት የተነሳ ነው። አንድ ሰው ጌታውን ማየት ይመኛል። ሙእሚን የሆነ ሰው ጌታ የሚታየው በጀነት ነው፣ ዱንያ ላይ አይታይም። ስለዚህ የጌታን ፊት ማየት ተጸጋው ሁሉ የበለጠ ምንም ነገር የሚተካው ነገር የለም ማለት ነው። ሰዎች ጀነት ገብተው ሁሉ ነገር ተሟልቶላቸው ምን ጎደለባችሁ ምን ልጨምራችሁ በሚላቸው ጊዜ ምን የጎደለ ነገር አለ፣ እንዲያውም ይሄን ያህል ይሆናል ብለን አልጠበቅንም አላሰብንም ነበረ ይላሉ ተመርካታቸው ብዛት የተነሳ። አረ የጎደለ ነገር ካለ ጠይቁ ሲላቸው አረ ምንም አልጎደለብን ብለው ይከራከራሉ። በዱንያ ግን እንደዚህ ነገር የለም። ሰው ልጨምርልህ ካለ ሁልጊዜ ጨምር ነው የምትለው ማለት ነው። ከዛ በኋላ ግን አላህ Subhanahu Wa Ta'ala ምን ይላቸዋል? ተዚህ ሌላማ ገና እናንተ ያላወቃችሁት እኮ ትልቅ ነገር ቀርቷል ይልና በቀጥታ የኑር መጋረጃውን ገልጦ ፊት ለፊት ጌታቸውን እንዲያዩ ያደርጋቸዋል ማለት ነው። ያኔ ያጀነት ጸጋ ሁሉ የነበረ ያደመማቸው ሁሉ ይረሳና የጌታን ፊት ማየት ምንም ነገር የማይወዳደረው ሆኖ ያገኛሉ ማለት ነው። ያንን ነገር ለማግኘት ብሎ ነው ሙእሚን የሆነ ሰው የሚወደውን ገንዘቡን ላቡን አንጠፍጥፎ ወጥቶ ወርዶ ደክሞ ለፍቶ ያፈራውን ገንዘብ ለሚስኪን ሲሰጥ ሙእሚን ምን ማለት ነው? የጌታዬን ፊት ለማየት ይረዳኛል፣ የኔን ፍቃድ ያከበረ የኔን ትእዛዝ የፈጸመ ሰው ነገ በጀነት ትታያለህ በግልጽ ብሏልና የሱን ፊት ለማየት እፈልጋለሁኝ የሚል ሰው ነው ይችን የሚያደርጋት ማለት ነው። እና የታላቁን ጌታውን እንግዲህ ማንም ሰው የጌታን ፊት ማየት በምንም ነገር ሊለካ ሊደካ የሚቻል ነገር አይደለም። እና በዛ የሚገኘው ደስታ ጀነቱ ሁሉ በሙሉ ቀርቶ እሱ ብቻ ቢሆን ይበቃል፣ ያውም ይበዛል የሚያሰኝ ነው ማለት ነው። እና ይሄ ሙእሚን ሰውዬ ገንዘቡን ለሚስኪን ለቸግረኛ የሚሰጠው የማንም ውለታ ሊከፍል ሳይሆን የጌታውን ፊት ለማየት እንዲረዳኝ ብሎ ነው ማለት ነው። እና የጌታንም ፊት ለማስደሰት ደግሞ ዛሬ ጌታን ትእዛዙ ሲከበር ይደሰታል። ያ የተደሰተውን ዋጋው ምን ይሆናል? ጌታን በደስታ ማየት መጋበዝ ይሆናል ማለት ነው። እና ወለሰውፈ የርዳ ይሄንን አላማ ሰንቆ ከሆነ የሚሰጠው እኔም ደግሞ ምኞቱን አሳክቼለት ነገ እንደሚረካና ደስታ እንደሚፈጸምለት ነው ይላል አላህ Subhanahu Wa Ta'ala። እና ይሄ ሰበብ የወረደበት አለ የመጨረሻው አካባቢ ማለት ነው። አልአትቀ الذي يؤتي ماله يتزكى የተባሉ አያ የወረደው በአቡበክር ምክንያት ነው። አቡበክር እንደሚታወቀው ታላቁ ሰሃቢ ናቸው። ከነብዩ ቀጥሎ በአንደኛ ደረጃ የሚጠሩት ማለት ነው። እሳቸው በጣም ቸር ነበሩ። ለኢስላም የለገሱት ጸጋ ስፍር ቁጥር የለውም ነበረ። ما نفعني مال ما نفعني مال أبي بكر አሉ ረሱል አለይሂ ሰላቱ ወሰለም። አቡበክር ገንዘብ ባይኖር ኑሮ እኔ አላማ አይሳካም ነበር እስተማለት ተናግረዋል ማለት ነው። እና ለምንም ነገር አንድ ነገር ከፈለጉ ወዳውኑ ጃሂዝ ናቸው። አቅምም ነበራቸው፣ ሀብታም ነበሩ። ኋላ ግን በእስላም ግንባታ ያን ንብረታቸውን ሁሉ ጨረሱት ማለት ነው። አንድ ቀን ሰለቸኝ ደከመኝ ሳይሉ። ስለዚህ እና እንግዲህ የአቡበክር እንደ ምሳሌ ነው የተጠቀሱት። በእሳቸው ብቻ ዘንቦ የሚያባራ አይደለም። የእሳቸውን መሳይ ተከታዮች እስካሁን ድረስ አሉ በየሀገሩ አላህ የወፈቃቸው ማለት ነው። ግን እሳቸውን የሚወዳደርና የሚፎካከር የለም። አላህ ራሱ አወድሷቸዋልና መስጠታቸው ብቻ ሳይሆን መቀበሉንም አውጆላቸዋልና ማለት ነው። እና الذي يؤتي ماله يتزكى ገንዘቡን ከመጥፎ ባህሪያት ለመጽዳት ብሎ ተስስታም፣ ተራስ ወደድነት፣ ተስግብግብነት ይሄ ትልቅ በሽታ ነው። ከእንዲህ አይነት በሽታ የሚጸዳው ቸር ሲሆን ነው አንድ ሰው ማለት ነው። እንደገና ደግሞ ገንዘቡን የሚያጸዳው በገንዘቡ ላይ የተለያየ ጉድፍ ካለ ያን ነገር ሊያጸዳ የሚችለው ስጦታ ሲሰጥ ነው፣ ሲቸር ነው ማለት ነው። እና ይሄ በምሳሌነት የተጠቀሱት አቡበክር ናቸው። አቡበክር የመጀመሪያ ጊዜ ገና እስላም ሀ ብሎ ሲጀምር ተጎኑ የቆሙ በጉልበታቸው፣ በእውቀታቸው፣ በህይወታቸው፣ በገንዘባቸው አንድ ቀን ደከመኝ ሰለቸኝ ሳይሉ እስከ መጨረሻው ድረስ እስላምን በእግሩ እንዲቆም ያደረጉት እሳቸው ናቸው ማለት ነው። እሳቸውን ፈለግ ተከትለው ነው ሌሎቹም በድርሻቸውን እየተወጡ የመጡት። ስለዚህ የአቡበክርን የመሰለ ሰው እንደማለት ነው ሰይጀነ በኋላ አጥቃ ማለት። በመሆኑም ነብዩ በገሃድ በተደጋጋሚ በጀነት መስክረውላቸዋል። አቡበክር ፊል ጀና ይሉ ነበር በተገኘው አጋጣሚ ሁሉ። አቡበክር እኮ የጀነት ሰው ነው ይሉ ነበር። አንዴ ሁለት ጊዜ ሳይሆን ሁሉ ጊዜ ማለት ነው። እና የዛን እንግዲህ የሱን ፈለግ የሚከተል ሰው ተመሳሳይ እድል ያገኛል በዛው ባደረገው መጠን ማለት ነው። እና وما لأحد عنده من نعمة تجزى ሲሰጡ ደግሞ መስጠታቸው ብቻ ሳይሆን የቀድሞ ውለታ ኑሮባቸው ወረታ ለመክፈል እንዳለ አይደለም አላህ መሰከረላቸው ማለት ነው። እና አቡበክር ገና ከእስላም ሳይመጣ እንደ ተራ ሰው ሆነው በመካ ላይ ሲኖሩ ሀብታም ነበሩ። በመካ ከተማ ማንም የቸገረው ሰው እሳቸው ቤት ነበር የሚሄደው። ለምጽዋትም ቢሆን ለብድርም ቢሆን አንድ ነገር ከቸገረው አቡበክር ዘንድ ነው የሚሄደው ገና ተስላምና በፊት ማለት ነው። ስለዚህ ኋላ ገንዘባቸውን መካ ሰው ቸገረኝ ካሉ መመለስ የለም መስጠት ነው ዝም ብሎ። እና ያንን ነገር ሲሰጡ ደግሞ ወረታ ያለበት ሰው ሆኖ ቢሆን ለምሳሌ በልጅነቱ ድሃ አደግ ይሆናል፣ ምስኪን ይሆናል። እንደገና ቃን ያነሳውና እንደምን ተፍጨርጭሮ አድርጎ ሀብታም ይሆናል። ያ ሰው ወትሮ በችግር ጊዜ የረዱትን ሰዎች ያስታውሳል።
ነገሌ እኮ ደግመውኛል፣ ረድተውኛል፣ አስተምረውኛል፣ እንደ እገሌ አንድ ጃኬት ገዝቶልኛል፣ እገሌ ጫማ ገዝቶልኛል ያልና ያችን ነገር አይረሳም አቂል የሆነ ሰው ማለት ነው። በዛ አጠፋ ለመመለስ ይችላል። ያ አይደለም፣ ያ ዕዳ ስላለብህ ነው። ግን ምንም ያላደረገልህን ሰው፣ ምናልባትም ጥላትህ የነበረን ሰው፣ ሊጎዳህ የሚሞክር የነበረን ሰው ትረዳለህ ለአላህ ብለህ ማለት ነው። ያ ነው አላህ ዘንዳ የሚያቃርበው ማለት ነው። ስለዚህ አቡበክር እንግዲህ እስላም ሲታወጅ ገና የመጀመሪያ ቅንነታቸው እሳቸው ነብዩን ያውቃሉ፣ የቅርብ ጓደኛ ናቸው። ከህፃንነት ጀምረው የሰፈር ጓደኛ ስለሆኑ ጸባያቸውን ያውቃሉ ማለት ነው። የሚሰሩት፣ የሚናገሩት፣ ምን የሚሉት ነገር ሁሉ በሙሉ የተለየ ነው የነብዩ ባህሪ ማለት ነው። እና በመጨረሻ ዘመን አንድ ታላቅ ነብይ ይመጣል የሚል ታሪክ ይሰሙ ነበር። ያ ሰው እንደሚባለው የሚመጣ ከሆነ መቼም በምድር ላይ የኔን ጓደኛ የሚያህል ትልቅ ሰው የለም፣ እሱ ሊሆን ይችላል ብለው ይገምቱ ነበር። ሱብሃንአላህ። እና አላህ እንግዲህ ሲምር ያስተምር እንደሚባለው ነብዩን በነብይነት እንደመረጠ የመጀመሪያ ደጋፊ ተባባሪው ደግሞ አዘጋጅቶላቸዋል ማለት ነው። እና እሳቸው ነጋዴ ስለነበሩ በተለያየ ጊዜ ወደ ሻም ሀገር ብዙ ሸቀጥ ጭነው ይሄዱ ነበር። እሳቸው በሌሉበት ወቅት ነው ነብዩ ነብይ ነኝ ብለው በይፋ የተናገሩት ማለት ነው። በተናገሩ ጊዜ አቡበክር ጓደኛው የቅርብ ጓደኛው ነውና ይሄንን ጉዲማ እሱም አይቀበለውም አሉና አቡጀህል። እና እንዲህ አይነት ነገር ያው የአብዱል ሙጠሊብን የቲም የሚያህል ሰው ጠፋ እንዴ በከተማችን? ስንት ባለጸጋ፣ ስንት ባለስልጣን፣ ስንት የተከበረ ሰው እያለ ይሄ ድሃ አደግ ደግሞ እሱ ብሎ ነብይ አሉ፣ በንቄትና በጥላቻ ማለት ነው። ግን አቡበክር የቅርብ ጓደኛቸው ስለሆነ እንኳን እኛ ቀርቶ አቡበክር እንኳን የሱ ቲፎዞ ቢሆንም ይህንን ሳይቀበለውም አሉና አቡጀህል ማለት ነው። እና አቡበክር መጡ። ሲመጡ ሰዎች ያው ጠብቀው አቡበክር መጣ መንገድ ላይ ነው ማለትን ሲሰሙ ተከተማዎች ለአቀባበል ተሰልፈው ቆዩአቸው ሰዎቹ እና እዛ ተቀበሏቸው። እስከዛሬ አድርገው የማያውቁት ብዙ ሰዎች አቀባበል አደረጉላቸው። ምን ተፈጠረ? እኔ አንድ ነጋዴ ነኝ፣ ባለስልጣን አይደለሁኝ። ዛሬ እንዴት ተቀበላችሁ እስከዛሬ የማታረጉትን ሲሉ ዛሬማ በሀገራችን ትልቅ ክስተት ተከስቷልና ያንን ክስተት እልባት የምትሰጠው አንተ ነህ ተብሏል አሉ። ያን ዜና መስማት እንፈልጋለን። ምንድነው እሱ? እና መሐመድ ሞተ እንዲያሉ በጣም ይወዷቸው ነበር። እና መጥፎ ነገር እንግዲህ ደርሶበት ነው ብለው፣ ኧረ አይደለም፣ እንደውም ባይገርምህ ነብይ ነኝ አለ እንጂ አለ አሉ። ነብይ ነኝ ብሎ እኮ አወጀ፣ ምንም ሳይፈራ ሳያፍር አላህ በዓለም ላይ መርጦኛል የመጨረሻው ነብይ ነኝ አለ በሚሉ ጊዜ አልሐምዱሊላህ ነው ያሉት። በቃ አልሐምዱሊላህ إن كان قال فقد صدق አሉ። የኔ ችግር ይሄን አለማለቱ ነው እስከዛሬ አሉ። የምጠብቀው ከሱ ይህንን ነው። አለማለቱ ነበር ሲያስጨንቀኝ የነበረው። ማለቱማ ለኔ እፎይታ ነው፣ ተገላገልኩኝ አሉ። እንግዲህ ሂደው እንኳን ካንደበታቸው እውነት እንዲህ ብለሃል አላልክም ብለው እንኳን ሳያጣሩ ማለት ነው። ምክንያቱም በቋፍ ናቸው፣ በቃ ሌላ አማራጭ አይመጣም፣ ተሱ የተሻለ ሰው የለም ብለው ስለሚያምኑ እና ይሄም ብሎ ከሆነ በቃ ማለት ያለበትን ነው ያለው፣ ባይዘገይ ኑሮ ጥሩ ነበር እስከዛሬ አሉ ማለት ነው። ከዛ ወዲያውኑ ሄዱና ያው ጭነታቸውን ቤታቸው በር ላይ ታደረሱ በኋላ በችኳሎ ቤታቸው ሳይገቡ ቀጥታ ወደ ነብዩ ቤት ነው የመጡት ማለት ነው። በር ላይ ቆሙና ምን አሉ? እንግዲህ የተባለ ነገር አሉባልታም ሊሆን ይችላል፣ ውሸትም ሊሆን ይችላል። እሳቸው ግን መሆን አለበት ብለው ስላመኑ መጀመሪያውኑ አቋም ስለያዙ በር ላይ ቆመው ምን አሉ? አሰላሙ አለይከ ያ ረሱላህ ነው ያሉ። ማን ነገረህ አሉ። አንተ ባገር የለህ እዚህ ያሉት እያመናጨቁኝ አንተ ውሸታም፣ አንተ አጭበርባሪ እያሉኝ አንተ ደግሞ ከሩቅ ሀገር መጣህ አሁን የተባለው ነገር መባል አለመባሉን እንኳን ከምንጩ ሳታጣራ እንዴት ያ ረሱላህ ትላለህ ሲል አይ እኔ አውቃለሁኝ መሆን ያለበትን ነገር አሉ። ወአለይከ ሰላም ወራህመቱላህ፣ በቃ አንተ ሰላም ላንተ ይሁንልህ አሉ። ስለዚህ ማ ደዓውቱ አሐደን ኢለል ኢስላሚ ኢላ ካነት ለሁ ከብዋ ኢላ ማ ካነ ሚን አቢ በክር አሉ። አንድን ሰው ወደ እስላም ጋብዤው ትንሽ ሳያንገራግር የተቀበለ ሰው የለም አሉ። በሙሉ ሁሉም ቢሆን አቅማምቶ፣ ምክንያቱም የለመዱትን ነገር መልቀቅ ከባድ ነው እና የቅርብ ጓደኛ ቤተሰብ የተባለው ሁሉ ሳይቀር ትንሹም ትልቁም ሴቱም ወንዱም ነብይ ሆኛለሁና ካሁን በኋላ ላኢላሃ ኢለላህ በሉ ስላቸው ትንሽ ሳያንገራግሩ የተቀበሉ የሉም አቡበክር ብቻ ሲቀር። አቡበክር ግን በአንደበቴ ሳይሆን የወሬ ወሬ ሰምቶ አሰላሙ አለይኩም ያ ረሱላህ ይላል። إن كان قال فقد صدق፣ ይሄን ታለ እውነት ነው ያለው። ምንድነው ታዲያም ችግሩ?
ይሄን ማለት ነው እንጂ የሚጠበቀው ከሱ ምን ሊሆን ይፈልጋል ከዚህ ውጭ ብሎ ነው እንትን ያለው። ከዛ በኋላ ምንድነው ያሉት? ወማ ወዚፈቲ ያ ረሱላላህ አሉ። የኔ ስራ ድርሻ ንገሩኝ ታሁን በኋላ። እንግዲህ የመጀመሪያው ሙእሚን ከሆኑ የግድ ትልቅ የስራ ጫና ይጠብቃቸዋል ማለት ነው። ያን ስራ አንተም እንድትረዳኝ እንዲህ እንዲህ እንድታረግ እስከሚሉ አልጠበቁም። የኔን ስራ ድርሻ ንገሩኝና ማድረግ ያለብኝን ካሁኑ ልጀምራ አሉ ማለት ነው። ወዲያውኑ በል እንግዲህ አንተ ባለ ታዋቂነት በከተማው ላይ በጣም ታላቅ ነጋዴ ናቸው፣ ቸር ናቸው፣ የሁሉ አባት የሁሉ ባለቤት የሚባሉ ሰው ናቸው። ነብዩ የዛን ያህል ተቀባይነት የላቸውም፣ አቅም ስለነበራቸው በመልካም ስነ ምግባር የታወቁ ናቸው። ግን የመካን ሰው ሁሉ ባለውለታ መሆን አይችሉም፣ ሀብት የላቸውምና ማለት ነው። አቡበክር ግን ያላቋቋሙት፣ ያልረዱት፣ ያልደጎሙት ሁሉ ሰው ከመጣ አቡበክርን በአክብሮት ነው የሚቀበለው ማለት ነው። ስለዚህ አንተማ ያው ሚና እንግዲህ ይህንን ተልኮ ማሰራጨት ነው አሉት። እስላምን ያው አላህ Subhanahu Wa Ta'ala ሰጥቶናል። ይህንን የመጣውን ደግሞ የጌታን ጥሪ በማሰራጨት ላይ አንተ ታላቅ ሚና ይጠበቅብሃል። ያው በቅርብ ጓደኞችህ ባለውለታዎችህ ዘንዳ እየሄድክ እንዲህ አይነት እድል መጥቶልናል እኮ ምን ትላላችሁ፣ መርዳት አለብን ምናምን ካልካቸው እኔ ብነግራቸው የማይሰሙ ሰዎች በቀላሉ አንተ ሊሰማ ይችላል አሉ። በቃ ተቀብያለሁኝ አሉ ኃላፊነቱን። ወዲያውኑ ስራቸውን ጀመሩ ማለት ነው። በአንድ ሳምንት ውስጥ የመጨረሻ ምርጥ የተባሉ 6 ሰዎችን አመጡ። የእሳቸው አምሳያ የነበሩትን በከተማ ውስጥ ማለት ነው። በንግድ ዓለም በጓደኝነት ይተዋወቃሉ። እነዛም ጓደኞቻቸው ጋር ሄደው ቤታቸው እንደዚህ እኮ ነው እኮ ሰማ ሆይ መሐመድን ታውቀዋለህ፣ በታማኝነቱ፣ በደግነቱ፣ በቆራጥነቱ፣ በጀግንነቱ ምን እንከን አለው? እሱ ነብይ ያልሆነ ታዲያ ማን ነብይ ይሁን ሲላቸው አንተ አመንክበት አቡበክር ይላል። አዎን በቃ ታመንክበት ችግር የለም። እነማን ናቸው በግንባር ቀደም የመጡት? እነ ዑስማን ብኑ አፋን ማለት ነው። ተዛ ቀጥለው አልይ እርግጥ ህፃን ናቸው የዛ ጊዜ ነብዩ ቤትም ናቸው። እሳቸውም በቀጥታ በነብዩ ጥሪ ነው እንትን ያሉት። ከዛ ማን መጣ? ቀጥሎ አብዱራህማን ብኑ አውፍ መጣ ማለት ነው። ከዛ ቀጥሎ ማን መጣ? ዙበይር ብኑ አልዓዋም፣ ተዛ ሰዒድ ብኑ አቢ ወቃስ፣ ተዛ ሰዒድ ብኑ በአጠቃላይ አሸረቱ ሙበሸራ የሚባሉት አብዛኛዎቹ ስድስቱ በእሳቸው እጅ ነው የመጡት። እሳቸው ጋር ስድስት አምስቱን በአንድ ሳምንት ውስጥ አሰለፏቸው አምጥተው ማለት ነው። እንግዲህ በገንዘብ ብቻ ሳይሆን በጥረቱ ከነብዩ ተንቀሳቅሰው ከተማ ውስጥ ሰበካ ሳይጀምሩ እሳቸው እየቀደሙ መጡ ማለት ነው። አንኳር አንኳር ሰዎችን አመጡላቸው። እነገሌ አምነዋል ሲባሉ ደግሞ ሌላው ደግሞ እየተከተለ መጣ ማለት ነው። ከዛ በኋላ ምን ሆነ? ዘመቻ ተከፈተ በእነ አቡ ጀህል በኩል ማለት ነው። ይሄ ሰውዬ ያው እንቅስቃሴው ያለው ነገር እኛ ብናስተባብለውም ሌሎቹ ደግሞ ያው እሱን እያደነቁና እያንጸባረቁ ስለሆነ ተጠንቀቁ መባል ጀመረ በየሰፈሩ ልጆቻቸው እንዳያታልሉ እነዚህ ሰዎች። እና ባሮች ነበሯቸው የዛ ጊዜ ያው ባሪያ የሚባል አለ። ወገን የሌለውን ሰው በምርኮ ይዙና የራሱ አገልጋይ ያደርጉታል። ተውጭ ሀገርም እየገዙ ያመጣሉ። እነዚህ ባሪያዎች ደግሞ የተጨቆኑ ስለሆኑ ለውጥ ናፋቂዎች ናቸው። ስለዚህ ለውጥ መጣ ነብይ መጣ ሲባል ምናልባት እኛ ነፃ ሊያወጣ ይችላል ይሆናል በማለት እነዚህ ደካማዎቹ ደግሞ በምስጢር እየመጡ እስላምን መቀበል ጀመሩ። እንደነ ቢላል ያሉት እንደ አማር እንደ ሱሀይብ የመሳሰሉት የሰው አገልጋዮች ነበሩ ማለት ነው። ያኔ እነዛ አገልጋዮች ደግሞ መስለማቸው ሲታወቅባቸው ባለቆቻቸው ውስጥ ጥቃት ይፈጸምባቸው ጀመር። እኔ ጌታ አለቃ ሳልፈቅድልህ አንተ ምን አባክ አውቀህ ነው ደግሞ ይሄን አዲስን እምነት የተቀበልከው እየተባሉ እየተያዙ ይገረፉ ነበር፣ ይቀጠቀጡ ነበር። በጣም ከሚቀጠቀጡትና ሰቃይ ቁም ስቅል ከሚደርስባቸው ቢላል ነበሩ አንዱ ረዲየላሁ ዐንሁ አርዳ ማለት ነው። ጥቁር ናቸው፣ ያው ሀበሻ ናቸው አስላቸው። አባት እናቶቻቸው ራሱ በባርነት ተሽጠው ሄደው እዛው ወልደዋቸው ነው ያደጉት። እርግጥ ሀበሻን አያውቁትም፣ ያው የሀበሻ ዘር ናቸው ማለት ነው። ስለዚህ እሳቸው ኡመያ ብኑ ኸለፍ የሚባል የእነ አቡ ጀህል ጓደኛ ሰይጣን ነበረ፣ እሱ ነው አለቃቸው። አንተ አሽከር እኮ ሰልሟል ማለት ሲሰማ አይደረግም አለ። እና ቢላል ሰልመሃል አሉ መሐመድን ተከትለሃል ይባላል እውነት ነው ወይ ሲል አዎን አለ። እውነት ተደብቆ አይሆንም፣ የመጣው ይምጣ። ደግሞ አሁን ይላል ያዘው፣ እርገጠው፣ ቀጥቅጠው በቃ ክንዱ እስከሚዝል ድረስ ይቀጠቅጣቸዋል እስከሚደክመው ድረስ። እንደገና አሽከሮችን ግረፉ ይላቸዋል። ከዛ በኋላ ደግሞ የመካን ሀራራ ያያችሁ ታውቃላችሁ።
እንደ እሳት የሚነድ ነው እንግዲህ በኩል ቀን ላይ እዛ አሸዋማ ቦታ ላይ አራቁቱን ያስተኛውና በጀርባው መሬት ላይ ተላይ ቆጢ ድንጋይ አራት አምስት ሰው ትልቅ ቆጢ ድንጋይ እሱ ደረቱ ላይ ይጭንበታል። ከዛ ላይ ይገርፉታል፣ ያሰቃዩታል። እያንቋረረ እንትን ሲል አሃዱን አሃድ ይላል። አንድ ጌታ ብቻ ነው፣ ካሁን በኋላ ሌላ አቋም የለኝም እስከ ሞት ድረስ ሲል ነበር። አሃዱን አሃድ ቁል ላት፣ ቁል መናት፣ ቁል ዑዛ የእነሱን ጣዖት እንዲጠራና እንዲያወድስ ይቀጠቅጡታል። ጭራሽ የፈለገው ቢሆን አንድ ቋንቋ ብቻ ነው የሚያውቀው፣ አሃዱን አሃድ በቀጠቀጡት ቁጥር እና ትንፋሹ እስከሚጠፋ ድረስ ሞተ እስከሚባል ድረስ ቀጥቅጠው ቀጥቅጠው ያው ትተውት ይሄዳሉ ሙቷል ብሎ። ግን አላህ መጽንዮን ሰጥቶት አይሞትም። ትንሽ ቆይቶ እንደገና መልሶ ድንጋዩን ሲያነሱለት ይንቀሳቀሳል። ነገ ደግሞ መልሰው እንደዛ ያረጉታል። በዛ ሁኔታ ሲያሰቃየው ነብዩም በአሁን አልፈው ሲሄዱ ያያሉ በርቀት ማለት ነው። ግን ማን ማድረግ ይችላሉ? አቡበክርም በዛው አልፈው ሲሄዱ ያያሉ። ያው አሃዱን አሃድ እያለ ሲቀጠቀስ ሲሰቃይ ማለት ነው። አላህ ኢልሃም ሰጣቸውና ሰው መቼም ቅን ከሆነ መፍትሄ ያጣምና ይሄን ሰውዬ መርዳት አለብኝ ብለው ማሰብ ጀመሩ አቡበክር ማለት ነው። እና ሄዱና ይሄ ኡመያ ብኑ ኸለፍ የተባለው ሰውዬ ጓደኛቸው ነው፣ ሀብታም ነው። እንደው አንተ ሰውዬ ሞኝ ነህ እንዳሉት ለሱ መካሪ ሀሳብ የሆነው ማለት ነው። እንዴት ይሄን ምስኪን አሁን ቀጥቅጠህ ብትገለው ስጋውን አትበላ ደሙን አትጠጣ ምንድነው የሚጠቅምህ አለው። ታዲያ ምን ላድርገው የመናጤ ዝም ብዬ ልተወው? አንተ አይደለም ያበላሸኸው አላቸው። የሰበኩት እሳቸው ስለሆኑ ማለት እኮ የማይረባ ከሆነ ብትሸጠው እንኳን በትንሽ ዋጋ እኮ ትጠቀማለህ። መሸጥ ስትችል ብትገለው ምን ጥቅም ታገኛለህ? ይሄን መናጢ ደግሞ ማን ይገዛኛል አለ። ማን ይገዛኛል? ኧረ የምትሸጥ ከሆነ እኔ እፈልግልሃለሁ የሚገዛ አለ። በስልት እንግዲህ ስለዚህ ኧረ እንደው መገላገል ነው እንዳልከው ብሸጥ ይሻለኛል። የሚሸጥ ስንት ትሸጠዋለህ ለምሳሌ ስለው ይሄን ያህል አለ። ትልቅ ዋጋ ነው የጠራው እሱ። ያው የሚደፍርም የለም መስሎት ገዝቻለሁ አሉ። እጁን ሄደው ጨባረጠ። በቃ ያን ገንዘብ አመጡና ወደ አሁኑ ከፈሉ። ሰውየውን አንስተው እጁን ይዘው ወደ ነብዩ ሄዱ ማለት ነው። በዛ መልክ እንግዲህ የመጀመሪያው ነፃ ያወጡት እሳቸው አቡበክር ናቸው ማለት ነው። በዛ ተቀጥቅጦ ያው እንግዲህ የመጨረሻ ሞቱን ነበር የሚጠብቀው ያለው። ከዛ በኋላ ይሄ መሽሩዕ ቋሚ ስራ አደረጓት አቡበክር። ማንም ምስኪን ማንም ጭቁን በየከተማው የሚቀጠቀጥ ሁሉ በመብራት እየፈለጉ አቅሙ ስላላቸው በዚህ ዘዴ እየፈጠሩ አንተ ለምን ችለህ እንዴ ባሪያህን ብትገድለው ምን ትጠቀማለህ? ለምን አትሸጠውም ይላሉ። ማን ይገዛኛል? እኔ እገዛለሁ እያሉ ብዙ ሰዎች ገዙ፣ ሴቶችም ወንዶችም፣ በተለይ ደካማዎችን ማለት ነው። ያኔ አባታቸው አቡ ቁሐፋ ይባል ነበር የአቡበክር። እሱ ገና አልሰለመም። ስለዚህ ልጄ አለ እንደው እነዚህ የሚቀጠቀጡትን ደካሞች ሁሉ እየገዛህ ገንዘብህን እኮ መጨረስህ ነው አለ ሲመክራቸው። እና መግዛትህ ነፃ ማውጣትህ ካልቀረ ጠንከር ጠንከር ያለ ጦንቻ ፈርጠም ያለ ሰው ብትገዛ አለ። ለምን ወላ የሚባል ነገር አለ። እንዲህ ሰው ባሪያ ከገዛ ጠንካራ ጠንካራ ባሮች ካሉ እንደ ልጆች ነው የሚቆጠሩት። ታንተ መከታ ይሆነዋል፣ ጥላት አያጠቃህም፣ ይከላከሉልሃል አንድ ችግር ቢመጣ ማለት ነው። እነዚህ ለራሳቸው ደካሞች ምንም አይፈይዱ፣ ብትገዛቸው ገንዘብህን ትጨርሳለህ። ነገ አንድ ችግር ቢያጋጥምህ የሚረዳህ አይደለም። መግዛትህ ካልቀረ ነፍስ ያለው ሰው ለምን አትገዛም አላቸው። ያኔ ምን አሉ አቡበክር? ኢነማ ፈዐሉ ዛሊከ እብቲጋአ ወጅህ ረቢ አሉ። ያችን ቃል መነሻ አድርጎ ነው አላህ ያወደሳቸው። እኔ እኮ ነገ አንድ ችግር ቢደርስብኝ ከጎን የሚቆም የሚረዳኝ ብዬ አይደለም ይሄን የምሰራው፣ የጌታዬን ውዴታ የጌታዬን ፊት ማየት ስለምፈልግ በእሱ ስም የሚሰቃዩትን ሰዎች ነው ፈልጌ ነፃ ማረገው፣ ለዱንያ ጥቅም አይደለም አሉ። እውነት ብለሃል ብሎ አላህ ቁርአን አርጎ አመጣው የእሳቸውን አባባል ማለት ነው ራሱ። እና ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ። እንደገና ደግሞ በሌላ በኩል አሉባልታ ምን አሉ? ቢላል የኡመያ አገልጋይ ነበረ እና አቡበክር ለንግድ በሄዱ ቁጥር ኡመያ መሄድ አይችልም እና ባሮቹን ይልካል ሸቀጥ አስጭኖ ማለት ነው። ሙሽሪፍ የሚያረገው አቡበክር ነው። አቡበክር ኃላፊነት ያረግና እነዚህ አገልጋዮች ይሄን ያላገሰስ ተጭነዋል፣ እንግዲህ ተከታተላቸው ላንተ አማና ሰጥቻለሁኝ ይለው ይልኩታል ማለት ነው። ብዙ ጊዜ በተደጋጋሚ ሻም ሀገር አቡበክር ጋር እየሄደ ንግድ እየነገደ ይመጣል ቢላል ያለቃውን ገንዘብ ይዞ ማለት ነው። ያኔ ችግር ሲያጋጥመው ሲያመው ሲደክመው ይንከባከቡታል፣ እንዳባቱ ነው ኃላፊነት አለባቸውና። እሱ ደግሞ ቅን ነው፣ በጉልበቱ ያዘዙትን ነገር ወደ ኋላ አይልም።
እንደ አባትና እንደ እናት ነው የሚቀራረቡት፣ እንደ አባትና እንደ ልጅ። በዛ ሁኔታ ላይ አቡበክር እኮ ቢላልን ገዝቶ ነፃ ያወጣው የቅርብ ጓደኛው አገልጋዩ ስለሆነ ስሙ አለቃው ኡመያ ይሁን እንጂ አቡበክር ያዘዘውን ነገር ሁሉ ይፈጽማል። እሱ ያ ውለታ ስላለበት ነው አለ። ተመልከት፣ ስምን ለማጥፋት እና ላ ወማ ሊአሐድን ዐንደሁ እንኳን ቢላል ደካማው የሰው ግዙ ቀርቶ አንተ የተባለ ሰው የአቡበክር ውለታ አለበት እንጂ አቡበክር እገሌ ውለታ አለብኝ የሚል ሰው አይደለም አለ አላህ Subhanahu Wa Ta'ala። ማን ነው ደግሞ ቢላልም ሆነ ማንም በአቡበክር ላይ ቀደም ሲል ውለታ አለኝ ብሎ ሊጠይቀው የሚችል ሰው የለም። እሱ ለሁሉ አድራጊ ነው እንጂ የማንም ሰው ውለታ ኑሮበት ዕዳ ሊከፍል አይታሰብም ብሎ አላህ መልስ ሰጠ ማለት ነው። አሉባልታውን ራሱ ተከላከለላቸው፣ ልክ ከነብዩ ላይ እንደሚከላከለው ማለት ነው። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ማለት ይሄ አቡበክር ቀደም ሲል አንድ ሰው ውለታ ውሎለት ያቺ ውለታ ኑሮበት ያችን ነገር መክፈል አለብኝ ብሎ በይሉንታ አይደለም የሚሰራው። ማንም የተቸገረን ሰው ብቻ ለኔ ብሎ ይረዳል። ለዚህ ነው እንጂ ያደረገው እናንተ እንዳላችሁት አይደለም አለ። ኢላ ኢብቲጋአ ወጅሂ ረቢሂል አዕላ፣ የሱ ዓላማው የታላቁን ጌታውን ፊት ማየት ነው። አላህ ያዘዘውን ሰርቶ ነገ የውመል ቂያማ የጌታውን ፊት በደስታ ማየት ናፍቆ ነው ይሄን የሚያደርገው እንጂ እናንተ እንዳላችሁት የተለያዩ ግለሰቦች ወረታ ኑሮበት ሊከፍል አይደለም አለ። ወለሰውፈ የርዳ፣ ይሄ ዓላማው ደግሞ ተሳክቶለት ነገ እንደሚደሰት ነው። ነገ አላህ Subhanahu Wa Ta'ala እሱ ካሰበውና ከጠበቀው በላይ ከፍተኛ ደረጃ ላይ አድርሶት ያን ውጤት ሲያይ ይረካል እና ይሄን እንድሰጠው ቃል ገብቼለታለሁኝ አለ አላህ Subhanahu Wa Ta'ala። እና ይሄንን እንግዲህ ወዳጁን አወደሰ፣ አመጎሰ። እነዛ ጥላቶቹ ደግሞ ለራሳቸው ማመን ቢያቅታቸው ያመኑትና የሰሩትን ሊያደናቅፉ ስም ሊያጠፉና አቅጣጫ ሊያስቀይሱ ቢሞክሩም አላህ አስተባበላቸው ማለት ነው። እና እንግዲህ እና አቡበክርን ፈለግ ተከትሎ የዚህ አይነት ተመሳሳይ ስራ የሚሰራ ሰው በማንኛውም ጊዜ በየትኛውም ሀገር ተመሳሳይ እድል የሚያገኝ መሆኑን እግር መንገዱን ይጠቁማል። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐለ ነቢይ ወኢላ ሊቃ።